ሰላም ውድ የዩቲዩብ ቻናላችን ተከታታዮች፣ እንደምን ሰነበታችሁ? በዛሬ ፕሮግራማችን International Financial Reporting Standard ወይም IFRS ተብሎ የሚታወቀውን ርዕስ በውስጡም ደግሞ ካሉት assumption ኦቹን እንዲሁም ደግሞ measurement principle ኡን በደንብ በጥልቀት የምንመለከት ይሆናል። በስተመጨረሻም ከ unit 1 ጀምረን ጥያቄ የምንሰራ ይሆናል። ጥያቄ አዘጋጅተናል። ለቻናላችን አዲስ የሆናችሁ subscribe button ኡን በመጫን ቤተሰብ እንድትሆኑ፣ ቪዲዮውን ደግሞ ጠቃሚ ሆኖ ካገኛችሁት like እና share በማድረግ ለወዳጅ ጓደኞቻችሁ እንድታጋሩ በአክብሮት እንጠይቃለን። International Financial Reporting Standard or IFRS። Standard ስንል ዓለም አቀፍ መግባቢያ unit ማለት ነው። SI unit ሲባል በተደጋጋሚ ሰምተን ሊሆን ይችላል። ለምሳሌ SI unit ከምንላቸው ኪሎግራም፣ ኪሎ ሜትር፣ ሊትር እነዚህ አይነት ነገሮች ዓለም አቀፍ መግባቢያዎች ናቸው። የትኛውም ዓለም ላይ ብንሄድ 1 ኪሎ ሜትር ተመሳሳይ ርቀት ነው ያለው፣ 1 ኪሎ ግራም ተመሳሳይ ክብደት ነው ያለው፣ 1 ሊትር ተመሳሳይ መጠን ነው የሚይዘው። ዓለም አቀፍ ደረጃ የምንግባባበት ነው ስታንዳርድ የምንለው። Accountant ኦች እንዲሁም ደግሞ interested users ወይም ይህን ማወቅ የሚፈልጉ ሰዎች በቀላሉ ሊረዱት የሚችሉበት መንገድ እንዲሁም በየትኛውም ዓለም ላይ ቢንቀሳቀሱ ተመሳሳይነት ያለው ነገር እንዲኖር IFRS develop ተደርጓል። IFRS ን develop ያደረገልን ቦርድ International Accounting Standard Board የተባለው የ accountant ኦች ወይም የ accountant ሊቃኖች ስብስብ ነው። ይህ ስብስብ ስራው ምንድን ነው? የ accounting reporting standard ኦች እንዴት ነው መመዝገብ ያለበት የሚለውን ወይም economic event ኦች እንዴት ነው መመዝገብ ያለበት፣ በዓለም አቀፍ ደረጃ መግባባትን እንዲያመጣልን እንዴት ነው መመዝገብ ያለበት የሚሉ መርሆችን develop ማድረግ ነው። Develop and improve accounting standard ኦችን ማለት ነው የነሱ ስራ objective ኣቸው። IFRS financial information ን ለ interested users ወይም መረጃውን ለሚፈልጉ ሰዎች በጥራት ያቀርባል። IFRS ዛሬ ላይ አዲስ የመጣ ቢሆንም ከሱ በፊት GAAP የተባለ የአሜሪካኖች ስታንዳርድ ነበር። ከሁለቱን compare and contrast በምናደርግበት ጊዜ GAAP more rule based ነው ወይም ደግሞ ህግ ተኮር ነው። GAAP በሚያዘው ህግ መሰረት ነው ሁሉም ነገር ሊሰራ የሚገባው። IFRS ግን adjust ልናደርግ እንችላለን ያለውን ነባራዊ ሁኔታ ተመልክተን ማለት ነው። በ IFRS ስር ያሉትን ነጥቦች ለመመልከት እንሞክር። አንደኛ business entity concept። Business entity concept የምንለው ተቋሙን ለብቻውን ነጥለን ነው ልንመለከት የሚገባው ማለት ነው። ወይም ደግሞ ያ ተቋም ራሱን ችሎ ነው economic analysis ሊሰራለት የሚገባው። የባለ ንብረቱ ሀብትና ንብረት እንዲሁም ደግሞ የአበዳሪዎች ሀብትና ንብረት እዚህ ውስጥ በፍጹም calculate ሊደረግ አይገባም። ለምን? ተቋሙ ራሱን የቻለ ነው ተብሎ ስለሚታመን ማለት ነው። ለምሳሌ የአንድ ድርጅት ባለቤት ድርጅቱ አምራች ነው ወይም manufacturing sector ላይ የተሰማራ ነው። ምርትና ምርታማነት ላይ ነው። ወጪ ይኖረዋል። ለምርት ግብአት የሚገዛበት ነው። ወጪ ገቢ ደግሞ ይኖረዋል። ያንን ምርት ካመረተ በኋላ የሚሸጥበት ገንዘብ ነው ገቢ የምንለው። እና expense እና revenue የምንለው ይህንን ነው record የምናደርገው። ምናልባት ይሄ ግለሰብ profit ኡን ወሰደና ለቤተሰቦቹ የቤተሰብ ሕክምና፣ የቤት ኪራይ፣ የመኪና ነዳጅ፣ ለትምህርት ቤት ለልጆቹ ትምህርት ቤት ከፍሎ ሊሆን ይችላል። ግን ይሄ calculate አናደርገው፣ ምክንያቱም ይሄኛው ከድርጅቱ ውጪ ያለ expense ነው። ይህ ሰውየው ስለሆነ business entity concept የምንለው ቢዝነሱ ራሱን ችሎ ነው ሊጠና የሚገባው ነው የሚለን። ሁለተኛው the monetary unit concept ነው። ማንኛውም አይነት economic point ኦች በምንድን ነው ሊጠና measure ልናደርግ የሚገባው? በገንዘብ ነው። ገንዘብ ስንል የማንኛውም ሀገር ምንዛሬ ሊሆን ይችላል። አንዱን ብቻ መርጠን ልንሰራ እንችላለን። ምናልባት ዳለር ሊሆን ይችላል፣ አሊያም ደግሞ ብር ሊሆን ይችላል፣ የሌላም ሀገር ገንዘብ ሊሆን ይችላል። ወጪው ምን ያህል ነው ሲባል ይሄን ያህል ገንዘብ፣ ይሄን ያህል ብር፣ ገቢው ምን ያህል ነው ሲባል ይሄን ያህል ብር። እንደነዚህ አይነት ነገሮች ወይም ደግሞ economic asset ኦች ሊሆን ይችላሉ። መሬት ስንት ብር ነው? ይሄን ያህል። እያንዳንዱ በገንዘብ measure ማድረግ መቻል አለብን ነው። ሶስተኛው point ኣችን ምንድን ነው? Measurement principle። Measure በገንዘብ measure ማድረግ አለብን ካልን measure ስናደርግ ሁለት አይነት principle ኦች አሉን፣ ሁለት አይነት መርሆች አሉ። አንደኛው fair value measurement ነው። Fair value measurement ስንል ፍትሐዊ የሆነ የ measurement አይነት ነው። ለአንድ product ሊሆን ይችላል or ደግሞ asset liability ሊሆን ይችላል፣ ሀብት ሊሆን ይችላል። የዛ ድርጅት የዛ ተቋም ሀብት measure መደረግ ያለበት ዛሬ ላይ ካለው ከገበያ ዋጋ አኳያ ነው። ለምሳሌ የዛሬ 20 ዓመት አንድ ተቋም 100,000 ብር አውጥቶ መሬት ገዝቶ ሊሆን ይችላል ለድርጅቱ ማስፋፊያ። ዛሬ ላይ ያ 100,000 ብር የገዛው መሬት ይሸጥ ቢባል 100 ሚሊዮን ብር ሊሸጥ ይችላል። ሰውየው 100,000 ብር ብሎ ሳይሆን record ማድረግ ያለበት 100 ሚሊዮን ብር ብሎ ነው record ማድረግ መቻል ያለበት ይላል IFRS ወይም ይሄ fair value measurement። ማንኛውም አይነት asset ሊሆን ይችላል፣ በድሮ ዋጋቸው ሳይሆን ዛሬ ላይ ባለው adjust በተደረገበት ዋጋ ነው measure ሊደረግ የሚገባው። ይህ ደግሞ ተደረገ ማለት reliable የሆነ ወይም ተአማኒ እንዲሁም ደግሞ ከፍተኛ ጥቅም ያለው information provide ያደርግልናል። ይህም ደግሞ ውሳኔ ለመወሰን ወይም ውሳኔ የምንወስንባቸውን አቅጣጫ ከማመቻቸት አኳያ ከፍተኛ role አለው፣ ሚና ይጫወትልናል ማለት ነው። Historically ግን ይሄ አይደለም። በእርግጥ ኢትዮጵያ ውስጥ አሁን ያልኩት fair value measurement እምብዛም የተለመደ አይደለም። Historically cost principle ደግሞ የምንለው ያወጣንበትን ዋጋ ነው። ልክ እንደ cost እንዳለበት እንደ price የምናየው። ለምሳሌ ቅድም ያልኩት 100,000 ብር ከዛሬ 20 ዓመት ገዝቶት ከሆነ calculate ሲያደርግ ሁል ጊዜ 100,000 ብር ብሎ ነው የሚጽፈው ነው cost principle የሚለን። ይሄ ደግሞ fair የሆነ እንትን አይሰጠንም፣ information provide አያደርግልንም። ከዚህ ከታች example አለ። Example ኡ አሁን ከተናገርኩት ጋር ተመሳሳይ ነው። ድርጅት 100,000 ብር የገዛውን በ20 ዓመት ከ20 ዓመት በኋላ ደግሞ 100 ሚሊዮን ብር አወጣ ብዬ የተናገርኩት አይነት ነው። More illustrate እንዲያደርግላችሁ ቪዲዮን pause አድርጋችሁ መመልከት ትችላላችሁ። አራተኛው the objectivity concept። Objectivity concept የምንለው ማንኛውም አይነት economic analysis በምንሰራበት ጊዜ record የምናደርግበት method ምን መሆን መቻል አለበት? ተአማኒ መሆን መቻል አለበት። ይሄ ደግሞ ሊሆን የሚችለው ትክክለኛ መረጃዎችን ወይም ማስረጃዎችን ተጠቅመን record ስናደርግ ነው። እንደ ምሳሌ ለመጥቀስ ያክል አንድ ድርጅት business transaction ኑን፣ የሸጠውን ሽያጭ፣ የገዛውን ግዢ record ማድረግ በሚፈልግበት ጊዜ ማስረጃ ይዞ ነው። ማስረጃ የሚሆነው ለዚህ በደረሰኝ የሚሸጡ ከሆነ or VAT machine የሚጠቀሙ ከሆነ ይሄ ማሽን የሸጡበትን ሙሉ ለሙሉ ያስቀምጥላቸዋል። ጆርናል ይባላል። በኋላ በሚቀጥሉት unit ኦች በደንብ የምንመለከት ይሆናል። ከዛ ላይ ነው አንስቶ record የሚያደርገው። ይህም ማድረጉ clear የሆነ information ከመስጠቱም ባለፈ የታለ ተብሎ ቢጠየቅ evidence ማቅረብ ይችላል። Objectivity principle ተአማኒ የሆነ objective evidence ይዞ ነው record ማድረግ የሚችለው የሚለን። Periodicity principle ደግሞ ይህ መርህ ሁልጊዜም ቢሆን economic analysis record ኦች የሚደረጉት ወቅቱን ጠብቆ ነው። ለምሳሌ እንደየቢዝነሱ ቢለያይም በየወሩ record እያደረገ የሚያስገባ ተቋም ሊኖር ይችላል። በየ3 ወሩ፣ በየአመቱ ሊኖር ይችላል። ለምሳሌ ግብር በሚከፈልበት ጊዜ በአመት ግብር የሚከፍሉ ሰዎች አሉ። አሁን ይሄ periodicity principle የምንለው ወቅቱን እየጠበቀ ሁልጊዜ currently የተቋሙ እድሜ በእርግጥ ይህን ያህል አመት ነው ተብሎ ለመገመት ይከብዳል። ተቋሙ በቢዝነስ ላይ በተሰማራበት ወቅት ሙሉ ግን ረጅም ጊዜ ይቀመጣል ተብሎ ነው የሚታሰበው። በእርግጥ በቢዝነሱ ዓለም በተሰማራበት ጊዜ ሁሉ ይህንን accounting record ሊያደርግ ይገባል። ቅድም periodicity ስንል በ cycle አለው። በየአመቱ ከሆነ፣ በየ3 ወሩ ከሆነ record ማድረግ መቻል አለበት ነው። እዚህኛው ላይ ደግሞ continue ቀጣይነት ያለው ነው መሆን መቻል አለበት። 10 ዓመት ከሰራ 10ሩም ዓመት እንደዚህ አይነት ጥናት ሊደረግ ይገባል። Record ኦች፣ economic record ኦች ሊደረጉ ይገባል ነው። ሰባተኛው revenue and expense recognition principle ነው። ይሄኛው principle accrued based principle በመባል ይታወቃል። በዚህ principle መሰረት እያንዳንዱ ወጪ የሚወጡት ገቢ ለማግኘት ነው የሚል እሳቤ አለ። It state that revenue are recorded when earned, expense are recorded when consumed። Expense ብለን የምንቆጥረው ስንጠቀም ነው። ምርትን ደግሞ ስናመርት ልክ እንደ revenue ነው የምንቆጥረው ይላል። ገንዘብ ስናገኝ ለምሳሌ expense ብለን መቁጠር ያለብን ያወጣንበት ብቻ መሆን መቻል የለበትም ነው የሚለው። መብራት በወር ነው የምንከፍለው፣ ግን የምንጠቀመው ወሩን ሙሉ ነው። Expense ኣችን የየዕለቷ expense ኣችን ሊሆን ይገባል። ገንዘቡን ደግሞ ስናገኝ ደግሞ እንደ መብራት ኃይል ደግሞ ሆነን ደግሞ ብናስብ፣ እንደ መብራት ኃይል ተቋም ደግሞ ሆነን ብናስብ ገንዘቡን ስንቀበል ነው earn አደረግን ልንል የሚገባው የሚል እምነት ነው ያለው በዚህኛው። ስምንተኛው matching principle ነው። በዚህ principle መሰረት ምን የሚል መርህ አለ? This principle recognize the business must incur expense to earn revenue የሚል እሳቤ አለ። ማንኛውንም አይነት ወጪ የምናወጣው ገንዘብ ለማግኘት ነው የሚል እምነት ነው ያለው። ለዚህ ያወጣነው ወጪና የተመረተው ምርት ደግሞ ልክ እንደ ገቢ ይቆጠራል። ሁለቱ at the same period of time ነው record መደረግ መቻል ያለበት ነው የሚለው። ይህን ያህል introduction to business and accounting የተሰኘውን concept ና topic ይህን ያህል ከተመለከትን እንደ እረፍትም ያነበብነውንም ደግሞ ለማስታወስ ይጠቅመናል ብዬ ስላሰብኩ ሁለት ጥያቄዎች ይዤ መጥቻለሁ። ጥያቄዎቹን pause እያደረጋችሁ ለመስራት ሞክሩ። አንድ ጊዜ ጥያቄውን ካነበብኩ በኋላ ወደ መልሱ እሄዳለሁ። አንደኛ ጥያቄ፣ combining the activity of Kellogg and General Mills would violate the assume that Kellogg and General Mills are two different institutions, business institutions. A. Cost principle. B. Monetary unit assumption. C. Economic entity assumption. D. Ethics principle. መልስ ሊሆን የሚችለው ከነዚህ ከአራቱ አማራጮች መካከል C ነው። ምክንያቱም cost principle የምንለው እያንዳንዱ cost incur የምናደርገው in order to gain revenue ነው ያለው ነው። ወይም ደግሞ ስንጠቀም cost ነው። እስክሪብቶ ለምሳሌ ስንገዛ ወጪ አይደለም። እስክሪብቶን ስንጽፍበት ቀለሙ ሲያልቅ ነው ወጪ ሊሆን የሚችለው የሚል እምነት ነው cost principle ያለው። Monetary unit assumption የምንለው ማንኛውም አይነት economic event በገንዘብ ሊለካ ይገባል። ምናልባት ዶላር or ብር ያለው ቅድም። Ethics principle ደግሞ ስነ ምግባር ሊኖረን ይገባል ነው። Accountant ኦች በተለይ እንደዚህ አይነት ስነ ምግባር ሊኖራቸው ይገባል። Economic entity principle ግን የምንለው ቢዝነስ ተቋም ራሱን ተችሎ ነው ሊሰራለት የሚገባው። Even የባለቤቱ የባለ ንብረቱ እንኳን ሀብት አብሮ ሊሰራ አይገባም ነው ቅድም ያለው። Economic entity assumption ነው እዚህ ጋር violate የተደረገው ወይም የተጣሰው። ምክንያቱም ሁለት ራሳቸውን የቻሉ የቢዝነስ ተቋማት ተቀላቅሎ accounting record ስለተደረገ ማለት ነው። The second question is, a business entity organized as a separate legal entity under state law having ownership divided into shares is A. Choice A, proprietorship, B. Corporation, C. Partnership, D. Sole proprietorship. እንግዲህ ከአራቱ አማራጭ መልስ ሊሆን የሚችለው ኮርፖሬሽን ነው። ይህንን ስንል sole proprietor ሶስቱን ስንመለከት ቀድመን ተነጋግረን ነበር። Sole proprietorship በአንድ ግለሰብ own የተደረገ ነው። ሙሉ profit ኡ የራሱ ነው። Partnership ስንል ባላቸው አስተዋጽኦ ቢዝነስ አስተዋጽኦ ውስጥ ሁለትና ከዛ በላይ ስለሚሆኑ ያ ለ member ኦች ነው የሚካፈለው። እዚህ ጋር ግን effort ኣችን ራሱ share ነው የሚባለው፣ ሰዎቹ ደግሞ shareholders ነው የሚባሉት ብለን እንደሞ የተነጋገርነው ኮርፖሬሽን የተባለው ሶስተኛው ላይ ስለሆነ ለ shareholders የሚከፋፈለው በኮርፖሬሽን ስር ነው ማለት ነው። የዛሬ ፕሮግራማችን እንደተከታተላችሁት ይህን ይመስል ነበር። ጥያቄ፣ ሀሳብ፣ አስተያየት ካላችሁ በ comment section ላይ ብታስቀምጡልን ምላሽ የምንሰጥበት ይሆናል። በሌላ ፕሮግራም እስከምንገናኝ ድረስ ደህና ሰንብቱ።